ሁኔታ ጠቋሚ ጃኬት በቅናሽ እያለ ይለፈልፋል። የሰውን አእምሮ መርቀቅና የሜትሮሎጂ መስሪያ ቤትን አይረቤነት እያሰላሰልኩ ሳላስበው እግሬ ሻጩ ፊት ለፊት አደረሰኝ። ለነገሩ መሪ ዝናብ አዝናቢ ሲሆን ሕዝብ የአየር ሁኔታውን የሚተነብይ ጃኬት ሊኖረው ይገባል። ወገን በዘላፊና በዘራፊ እኮ ነው የተከበብነው። ቦርጮውን በቀላሉ በተፈጥሯዊ መንገድ ማጥፋት ይፈልጋሉ የሚል ቪዲዮ ሰፍ ብለን ስንከፍት እንግዲያው ትንፋሾን ሰብስበው ቦርጮን ወደ ውስጥ የያዙት የሚል ምክር እናገኛለን። አሁን በሞቴ አንዳንድ ጋዜጠኞችን በጋዜጣ ጠቅልለን ብናስቀምጣቸው እንኳ ይበስላሉ። ባለፈው አንድ ጣቢያ እየተከታተልኩ ነው። ጋዜጠኛው እንግዳውን ይጠይቃል። የኢትዮጵያን ፖለቲካ እንዴት ያዩታል? ሰውየው ጥቁር መነጽሩን እያወለቀ ሰውዬ እኔ አይነ ስውር ነኝ፣ እንዴት ላየው እችላለሁ? እንደምን አመሻችሁ። ጆዬ እንኳን ደስ ያለ። በጉብዝና ወራት ጎበዝ ነህ የሚል ትውልድ ማግኘት ቀላል ነገር አይደለም። እድለኛ ነህ። አሁንም ደግነት ይብዛልህ። የምስጋና ጠኔ ነው የሚለው የዛሬው ርዕስ። ባለፈው ሰፈራችንን ጤና የነሳው ጤናዬ ሞተ። ቀብሩ ላይ ሊቀመንበር ተገኝተው የጤናዬ ከዚህ ዓለም መለየት እንዳሳዘናቸው፣ በተጨማሪም የጤናዬ ሞት ላይ መንግስት እጁ እንደሌለበት ካስረዱ በኋላ በእርግጥ አሉ ሊቀመንበር፣ በእርግጥ ጤናዬ የሞተ ዕለት አስቀድሞ ራሱን ሊያጠፋ እንደሚችል ከተለያዩ ምንጮች ጥቆማ ደርሶን ነበረ። በዚህም ፖሊሶቻችን ያላሰለሰ ጥረት በማድረግና ቦታው በመድረስ ገመዱ ተበጥሶ አስክሬኑ መሬት ላይ ወድቆ ከመሰባበሩ በፊት አድነውታል። በእውነቱ የፖሊስ አባሎቻችንንና ሕብረተሰቡን ማመስገን እፈልጋለሁ። እንደውም በሚቀጥለው ሳምንት የምስጋና ድግስ አዘጋጅተናል፣ እንድትገኙልን ብለው ከመድረኩ ወረዱ። የሊቀመንበር ንግግር እንደተጠናቀቀ ጤናዬ በሕይወት ሳለ ጤናቸውን ያጓደለባቸው አራት ጎረምሶች አስክሬኑን ተሸክመው ብቅ አሉ። በነገራችን ላይ ጤናዬ ዘመኑን የፈጀው ሲደበደብና ሲደበድብ ነው። እናትና አባቱ ጤናውን ለመመለስ በሚል ጤናዬ የሚል ስም ቢሰጡትም ከስሙም ከሰውም እየተላተመ ጤና አጥቶ ሕይወቱ አበቃ። ያው እንግዲህ ወጣቶቹ አስክሬኑን የተሸከሙት ከጤናዬ ድብደባ በተረፈው ትከሻቸው ነው። አራቱም ያለቅሳሉ። አንዱ እንደውም አፍንጫውን ያደራረቀው አስክሬኑ በተሸፈነበት ጨርቅ መሆኑን አልደብቅም። ተራኪ ነኛ። ሕይወት በራሱ ያልሸፈነችውን ገመና እኔ ምን ቤት ሆኜ አከናንባታለሁ? ወጣቶቹ ምናልባት የሚያለቅሱት በሕይወት ሳለ በድብደባ ዛኒጋባ ያደረገውን ትከሻቸውን አሁን ደግሞ አስክሬን ሆኖ ሊሰብረው እንደሆነ እያሰቡ ሊሆን ይችላል። የሆነ ሆኖ ግን የምራቸውን ወስደው የተዘጋጀለት ጉድጓድ ውስጥ ይቀብሩታል ወይስ ተመልሶ እንዳይመጣ ወንዝ ውስጥ ይጨምሩት ይሆን የሚል መወዛገቤን ሳልጨርስ በክብር ወደ ጉድጓዱ አስገቡት። ግልግል። መቼም በመቅበር አንታማም። ብቻ ጤና የተቀበረና የህይወት ታሪኩ መሰማት ጀመረ። ነገር ግን ታሪኩ እኛ ከምናውቀው ታሪክ ምንም አልገጠመልንም። ምናልባት እንደ አካፋና ዱማው ታሪኩንም ጎረቤት ካለ ቀብር ተውሰውት ሳይሆን አይቀርም። ግራ በመጋባት ስንተያይ ቆየን። ጥቂት እንዳዳመጥን ግን እማማ እርጋታቸው ጠጋ ብለው መነጽራቸውን እያስተካከሉ ይሄ ነገር የጤና የህይወት ታሪክ ነው የአቡዬ ጻድቁ ገድል ብለውኝ የቀብር የቀብር ላይ ሳቅ አተረፍኩ። እውነታቸውን እኮ ነው። እዚህ ሀገር ስትሄድና ስትሞት ሌላ ሰው ሆነ ነው የምትገለጥላቸው። በአንጻሩ ደግሞ በህይወት ካለህ እንኳን ደግ ስራ ጥለህ አይታያቸውም። የሰፈር ማዘር ቴሬሳ፣ የመንደረ ማርቲን ሉተር ልትሆን ትችላለህ። ግን ሰዎች ስራህን ሲያደንቁ ቆይተው በርታ፣ ጥሩ ነው፣ ያው ስትሞት ስራህን እየመረመርን ማድነቃችን አይቀርም፣ አንተን ለመሞት ያብቃህ እንጂ ሳይሉ ሁሉ አይቀሩም። አሁን ባለፈው አንዱ ባንክ ቅርንጫፎቼን ለሀገር ውለታ በሰሩ ሰዎች ስም ነው የከፈትኩት ብሎ ስም ዝርዝራቸውን ሲያስተዋውቅ በሙሉ የሞቱ ሰዎች። ወገኔ የሀገር ውለታ ያላችሁት መሞታቸውን ነው እንዴ?
እንደ እንትና ብሞት እኮ አታስብሉን እንጂ። ጌታዬ፣ ትናንትን ማስታወስ ደግ ነው። የትናንትናዎቹን ማመስገን ለዛሬው ሰው እርሾ ይሆናል። ግን ደግሞ ዘመን ላይ የተገኙ መልካሞችን ለማመስገን ሬሳ እስኪሆኑ መጠበቅ አለብህ እንዴ? አታስብ ወዳጄ፣ የዚያ ቀንማ ሰውየው በመሞቱ ምክንያት የሬሳ ሳጥን ሻጩና መቃብር ቆፋሪው ያመሰግኑታል። በእርግጥ ዘመናቸው ላይ ባልተገኙ የምትላቸው ብዙ ሰዎች ይኖራሉ። ከሰሩት ነገር በላይ የሰሩብን የሚበዛ፣ ካደረጉልን ያደረጉብን የሚገዝፍ። አሁን ባለፈው የመገናኛ ድልድይን እሻገራለሁ። በነገራችን ላይ አብዛኞቹ የከተማችን ሰዎች የሚጠፋፉት መገናኛ ላይ ይመስለኛል። ሰዎችም ስሙን መገናኛ ያሉት የመገናኘት ምኞታቸውን ለመወጣት ሳይሆን አይቀርም። በጥግ ላይ ባለው መሻገሪያ አልፌ ወደፊት ስጓዝ ሁለት ወጣቶች የሚሸጡትን ዕቃ በላስቲክ ሻንጣ ሸክፈው ቪትስና ቮልስ እየዘለሉ ይሮጣሉ። የምር መንግስት ግን እነዚህን ወጣቶች አባሮ ለመኪና ከሚያስበላቸው ስፖርት ፌዴሬሽን ለከፍታ ዝላይ ቢመለምላቸው ባይ ነኝ። ለማንኛውም ከኋላ የሚያባረራቸው ፖሊስ ወጣቶቹን ለመያዝ ሁለት አሮጊቶችን ገፍትሮ የጣለ ሲሆን ሁለት አውቶቡሶች ደግሞ እሱን ለጥቂት ስተውታል። ጌታዬ፣ እንዲህ አይነት ጀብደኛ ከሆንክ ለምን በአማርኛ ስፓይደርማንን አትሰራልንም? ታዲያ ይህንን ትዕይንት አጣጥሜ ሳልጨርስ ከወዳኛው ጥግ ድልድዩ ስር አንዱ የአየር ሁኔታ ጠቋሚ ጃኬት በቅናሽ እያለ ይለፈልፋል። የሰውን አእምሮ መርቀቅና የሜትሮሎጂ መስሪያ ቤትን አይረቤነት እያሰላሰልኩ ሳላስበው እግሬ ሻጩ ፊት ለፊት አደረሰኝ። ለነገሩ መሪ ዝናብ አዝናቢ ሲሆን ሕዝብ የአየር ሁኔታውን የሚተነብይ ጃኬት ሊኖረው ይገባል። ምክንያቱም ሲናደድ የሚያዘንብብን በረዶ ይሁን ጠጠር መለየት አለብን። ሻጩን በሞቀ ፈገግታ ትከሻውን መታ መታ ካደረግኩት በኋላ ለመሸጥ መንገድ ላይ መገኘት ይደንቃል፣ ሆኖም ጃኬቱ የቻይና ነው አልኩት። ፈርጠም ብሎ የራሴ ፈጠራ ነው አለኝ። ተናደድኩ። ፈጠራውን መንገድ ላይ ዘርግቶ መሸጡ እምባዬን አመጣው። ለማጽናናት ሞከርኩ። አይዞ፣ የዓለም ታሪክ እንዲሁ ነው። እነ ቶማስ ኤዲሰንም መብራታቸውን ይዘው መንገድ ላይ አድረዋል። በጨለማ ያለ ሰው ብርሃንን ስለማያውቅ በገዢዎች መገፋት አዲስ ነገር አይደለም ምናምን ካልኩት በኋላ ለመሆኑ ጃኬቱ የአየር ሁኔታው እንዴት ነው የሚጠቁመው ብዬ ጠየቅኩት። የጃኬቱን ብብትና ብብት ይዞ ያብራራልኝ ጀመር። በጣም ቀላል ነው። ጃኬቱ ተለብሶ ከተውለበለበ የአየር ሁኔታው ነፋሻማ ነው። የለበሰው ሰው ሞቆት ካወለቀው ሞቃታማ ሆነ ማለት ነው። ጃኬቱ ላይ የዝናብ ነጠብጣብ ከታየ ደግሞ ዝናባማ ነው ብሎኝ ገና ከመጨረሱ ፖሊሱ አጠገባችን ስለደረሰ ውስጥ ያከማቸውትን ስድብ ሳልሰድበው በረረ። በእርግጥ ሻጩ የአየር ሁኔታ ጠቋሚ መሳሪያ ባይፈጥርም ከዚህ በፊት የሰማውን ቀልድ እኔ ላይ የእውነት የማድረግ ፈጠራውን ሳላደንቅ አላልፍም። የማድነቅ ጠኔ ከሚመታኝ። የምር ግን እንዲህ ያለ ግጥም የሚጽፉ ገጣሚዎች፣ እንዲህ ያለ ዜና የሚዘግቡ ጋዜጠኞች፣ እንዲህ ያለ ዘፈን የሚዘፍኑ ዘፋኞች አሉን እኮ። ጥበብን ከሌለበት ወንዝ ካልቀዳን የሚሉ፣ ከሙዚቃ የተነጠለ ዘፈን፣ ከዜማ የተፋታ ግጥም፣ ቀለም የሌለው ስዕል ይዘው ጥበብ ጠራችን የሚሉ፣ ምናልባት ሞክሻቸውን ስትጠራ አቤት ብለው የገቡ፣ ስሙን ተሸክመው ሊወድቁ የደረሱ። ወሰን አሁን ከዚህ በፊትም እንደነገርኳችሁ ራሱን አርቲስት ብሎ መጥራት የጀመረው የሆነ የእርዳታ ድርጅት የሰራው የቦኖ ውሃ ምርቃት ላይ በጀሪካን ውሃ ሲቀዳ በቴሌቪዥን ከታየ በኋላ ነው። እማማ እርገጫቸው ታዲያ ምን አሉት? ወሰን፣ ጀሪካን ይዘህ በቴሌቪዥን ስለታየ ራስን አርቲስት ካልክማ ጀሪካኑም አርቲስት እኮ ነው። ወገን፣ በዘላፊና በዘራፊ እኮ ነው የተከበብነው። ቦርጮውን በቀላሉ በተፈጥሯዊ መንገድ ማጥፋት ይፈልጋሉ የሚል ቪዲዮ ሰፍ ብለን ስንከፍት እንግዲያው ትንፋሾን ሰብስበው ቦርጮን ወደ ውስጥ የያዙት የሚል ምክር እናገኛለን። ጠቢብና ጠባቡንማ አታደበላልቁብን። አሁን ባለፈው አንዱን የብሔራዊ ቲያትር የእድሜ ልክ የባህል ተወዛዋዥ አገኘውና የዛሬ ልጆች ቀዥቃዦች ናችሁ፣ መድረክ እኮ ለእኛ እንደ ቤተ መቅደስ ናት። ስንወጣባት እንኳ መቀመጫችንን ለታዳሚ እያሳየን በፊት ለፊት ደረጃ አንወጣም አሉኝ። አይ ጋሼ፣ በዚህ ዘመን ደግሞ መቀመጫችን ካልታየ ታዳሚው አዳራሹን ጥሎ ይወጣል አልኳቸው።
ወገኖቼ፣ ጥበብ አክባሪም ባያገኝ ክቡር፣ አመስጋኝ ባይኖርም በራሱ ምስጉን ነው። አንዳንዱ እኮ የምር ካለማወቅ ጋር ሽማግሌ ልኮ የተጋባ ነው የሚመስለው። አሁን በሞቴ አንዳንድ ጋዜጠኞችን በጋዜጣ ጠቅልለን ብናስቀምጣቸው እንኳ ይበስላሉ። ባለፈው አንድ ጣቢያ እየተከታተልኩ ነው። ጋዜጠኛው እንግዳውን ይጠይቃል። የኢትዮጵያን ፖለቲካ እንዴት ያዩታል? ሰውየው ጥቁር መነጽሩን እያወለቀ፣ ሰውዬ እኔ አይነ ስውር ነኝ፣ እንዴት ላየው እችላለሁ? ደግሞ የኢትዮጵያ ፖለቲካ አይታይ አይዳሰስ ብለው ሲቆጡት ጥያቄውን ቀጠለ። እሺ፣ በመጨረሻ የሚያስተላልፉት መልእክት ካለ? ጎሽ ስልኬ እምቢ ብሎኝ ነበር። ሚስቴ አበሩ፣ እባክሽ ቃለመጠይቁን ጨርሻለሁ። ለቅሶውን እንድንደርስ ነጠላሽን ለብሰሽ ውጪ ይበልልኝ። የእውነት ግን እኮ አንዳንዶቻችሁ የዚህ አይነት ምላሽ ነው የሚያስፈልጋችሁ። እውነቴን ነው። የዛሬው እንግዳችን ኃይሌ ገብረስላሴ ነው። ኃይሌ ገብረስላሴ በረጅምና በመካከለኛ ርቀት ሩጫው ምናምን ካላችሁ በኋላ ወደ መጀመሪያ ጥያቄያችን እንለፍና እስቲ ኃይሌ ስምህን አስተዋውቅልን የምትሉት ነገር ምንድን ነው? ቆይ ቆይ አልገባንም። ኃይሌ ገብረስላሴ ምናልባት ስሙን ቀይሮ ሊሆን ይችላል ብላችሁ ነው? እናማ በቅተን በመገኘት ምስጋናን እንጠይቅ። በእርግጥ ሁሉም ቦታ ታመናል ወይ ደግሞ የታመምንበትን ቦታ አላወቅነው። ይሄ የህመማችን አንዱ ገጽ ነው። ሁሉም ቦታ ታመናል ወይም አንዱን አሞን ሁሉ ቦታ ይሰማናል። መድኃኒት ካለማግኘት በላይ ደግሞ የሚያመንን ቦታ አለማወቅ ሌላ ህመም ነው። አንዱ ነው አሉ ሁሉ ነገሬን ታመምኩ ይልና ሐኪም ዘንድ ይሄዳል። ሐኪሙ ዘንድ እንደደረሰ ዶክተርዬ ሁሉ ነገሬን ያመኛል፣ ይኸው እዚህ ጋር ስነካው፣ እዚህ ደግሞ ስነካው እያለ ሰውነቱን በጣቱ እየጠነቆለ ያቃስታል። ሐኪሙ በጥንቃቄ ሲያስተውለው ቆይቶ እስቲ እኔ ልመርምርህ ይልና አመመኝ እያለ ያሳየው ቦታ ሁሉ ሲነካው ሰውየው ማቃሰቱን አቆመ። እንዴ ዶክተርዬ፣ እንዴት ያለኸው ዶክተር ነህ? ገና ስትነካኝ እኮ ነው የተሻለኝ። እጅህማ መድኃኒት ነው ሲለው እጄ መድኃኒት ሆኖ ሳይሆን እጅህ በሽታ ሆኖብህ ነው። የታመመው ሰውነት ሳይሆን ጣትህ ነው አለው ይባላል። እናም አንዳንዴ ሳናውቀው ነው እዚህ ጋር እዚያ ጋር እያለን የምንወዛገበው። በነገራችን ስር ያው የማመስገን ጠኔ ይዞን እንጂ የሚመሰገኑ በየደጃፋችን አሉ። አሁን ባለፈው አንዱ ትራፊክ ሁለት ሰዎችን የጫነ የቤት መኪና ያስቆምና ሹፌሩን በእውነቱ ለቅጣት ብቻ ሳይሆን ለምስጋና ማስቆም ይገባል። ቀስ ብለህ መንዳትህን በመንዳት አመሰግናለሁ። ነገር ግን መንገዱ ስለሚፈለግ ትንሽ ፈጠን በል ካለው በኋላ ስለ አነዳድህ ግን ስልጣን ቢኖረኝ ሌላ መኪና ሸልመ ነበር አለው። ሰውየው አንገቱን አውጥቶ እየሳቀ መንጃ ፈቃድ ሳይኖረኝ እንዴት እነዳዋለሁ ብሎ ጠየቀው። ትራፊኮዬ ከመንገዱ ቀጥ ይልና በድንጋጤ አተኩሮ ይመለከተዋል። ከኋላ ከተቀመጡት አንዷ መስኮቱን ከፈት አድርጋ ቀጠለች። ትራፊክ የሚቀባጥረውን አትስማው፣ ድሮም ሲጠጣ ሲጠጣ እንዲህ ያደርገዋል ብላ አርፍ። ትራፊኩ አይኑ እየተለቀና ፊቱ እየቀላ መምጣቱን የተመለከተችው ሁለተኛ ተሳፋሪ ሌላኛውን መስኮት ከፍታ በቃ ሲያዛችሁን፣ ድሮም በተሰረቀ መኪና የትም አንደርስም ብዬ ነበር አትልም። በእውነቱ የዓለም ሕግ ሸፋፋ ነው እንጂ እነዚህን ሶስት ሰዎች ትራፊክ ጽሕፈት ቤት ተባባሪያችን በማለት ማመስገን ይገባው ነበር፣ የምስጋና ትሩፋቱን አግኝቷልና። በዚህ ጎን ደግሞ ፍርድ ቤት የሰከረ ሰው ምስክር አይሆንም ይላል። እውነት ለመናገር ግን ምስክርስ የሰከረ ሰው ነው። እናም ወገኔ ለማመስገን አንደበት አይያዝ፣ የአንደበት አንዱ ስራው ማመስገን ነውና። ለመሸለም ልብ አይደናቀፍ፣ ልብ የሚሞቀው ለሰው በማድረግ ነውና። ለመመስከር አታቅማማ፣ ከእውነት ጋር መቆም ነውና። አንተኛውም ወገኔ በዘመን አብርተ ለማለፍ እድል እያለ ራስን በሰበብ መቀነት እየጠለፍ አትደነቃቀፍ። ዶክተሩን አርቲስት፣ ሊስትሮውን መንገድ ጠራጊ ባለህበት ወርቅ የመሆን እድል አለ። ቢያንስ አጠገብ ላለው ታበራለህ። ከሆነልህ መብራትህን ዓለም ያያል፣ ካልሆነ ደግሞ ስትሞት እናመሰግንሃለን። በእርግጥ እርግጠኛ መሆን ያለብህ ምንም ሆነ ብትሞት ደግና ሩሩ ነበሩ የሚለው ማዕረግን የሚነጥቅ የለም። እኔም እንደውም ደግና ሩሩ የሚለው ነገር የአስክሬን የቤት ስሙ ይሆን እንዴ እላለሁ። አመሰግናለሁ።